ጽናት ከክራይ ይዛለች። ውዶቼ ሶሲ እውነታን አውጥታ ክራይ ከቤት አባራታል። ውድና የተከበራችሁ የሲፋን ቤተሰብ ደህና ናቸው? እግዚአብሔር ይመስገን። ለዚህ ቻናል አዲስ ሆናችሁ subscribe እያደረጋችሁ አበረታቱኝ። ዛሬ ደግሞ ጽናት ድራማ ክፍል 29 ተለቋል። የዛሬ ብዙ ነገር ተፈጥሯል ማለት ነው። Surprise ብዙ የተደበቀ ምስጢር ወጥቷል። በዛሬ ቀን ብዙ ነገር ወጥቷል ማለት ነው። ባለፈው በክፍል 28 ጽናት አምልጣ ነበረች። አምልጣ ሁሉንም ነገር እውነቷን ስታወጣ ሶሲ ድርቅ አለች ማለት ነው። ይሄ ውሸት ነው፣ ጽናት እየዋሸች ነው ብላ ድርቅ ስትል ጽናት ደግሞ እውነት ለማውጣት በረታች ማለት ነው። ሁሉንም ነገር ጽናት በአንድ በአንድ ነው ያወጣችው። እሷ እንደውም ወጥመድ አስገብታ ነበረ። እናቴ ጋር ደውለሽ እኔ ነኝ የልጁ አባት ወይ ደግሞ ለሶሲ ባለቤት ነኝ ብለህ ለማሚ ካልደወልክ እኔ ጽናትን አለቅልህም ብላ አስፈራርታ ነበረ እና ክራይም ደግሞ ለጽናት ስለሚያስብለት ብዙ ትልቅ ቦታ ስላለው በቃ እሺ ብሎ ተስማምቶ ነበረ። ግን ደግሞ ደዊ ደዊ እያለች እየጨቀጨቀች ነበረ። እሱም ደግሞ አሁን አይሆንም አይሆንም እያለ ግን ደግሞ ጽናት መጣች ማለት ነው። ያ የእሷ ሴራ ሁሉንም ነገር ከሽፏል። እሷም ደነገጠች። በቃ ነገሩ ተበላሽ ያለች እና ብቻ እንዳታምናት ክራይ እየዋሸችክ ነው፣ ልጁ ያንተ አይደለም ነው ያለችው። እና ሶሲም በጣም ነው የተናደደች። አንቺ ዝም በይ፣ እንዴት እንደዚህ ያለሽ ሴት ሆነሽ ልጄ ላይ እንዴት ነው ይሄን ፍርድ ትፈርጃለሽ? እንዴት እኔ ያለ ክራይ ከማን ነው ታዲያ ያረገዝኩት? አባቱ ክራይ ነው ስትይ እና በቃ ጽናትን አዳምጡኝ፣ እድል ስጡኝና እንዲያወራ እድል ስጡኝ አለች። ሁሉንም ምስጢር አወጣች። እኔ በተደጋጋሚ ከጓደኞቿ ጋር እያወራች ሰምቻታለሁ። ግዴታውን ይውጣ እኔ ምን አገባኝ እያለች ታወራ ነበረ። እኔ በተደጋጋሚ ይሄ ነገር ሰምቻለሁ። እንደገና ደግሞ ምን አይነት መረጃ ነው ያለሽ? እርግዝና የእሱ አይደለም የምትል መረጃ አለሽ ስትላት ሶሲ ለጽናት አዎ አለኝ። ለምሳሌ ይሄ አልትራሳውንድ አንቺ እንደው ያልተማርሽ ብለሽ ብታስብኝ እንኳ እኔ ማንበብ እችላለሁ ተምሬያለሁ እና እርግዝና 2 ወር ያሳያል። አንቺ ግን ከክራይ ጋራ ከአብራችሁ ካደራችሁ ገና አንድ ወራችሁ ነው። ስለዚህ ይሄ ራሱ አንድ መረጃ ነው። ከዚህ በላይ መረጃ ምን አለ? ካልሆነ ደግሞ በቃ ይሄ ልጅ የክራይ ነው ብለሽ የምታምኝ ከሆነ ሆስፒታል ሄደሹት አስመርምሪ ወይም ተመርምረሽ ውጤቱን አምጪና አሳይን አለችው ማለት ነው ጽናት። እሺ ችግር የለም እኔ ሂጄ አስመረምራለሁ፣ ሂጄ መረመርና ውጤቱን አመጣለሁ ስትል አይሆንም አለ ነሆሜ። ነሆሜ ሳቄ ጭራሹንም፣ ምክንያቱም እቺ ልጅ አስመሳይና ውሸታም የሆነች ሴት ናት እና ይሄንንም ደግሞ እንዴት እናንተን መሸወድ ያቅታታል? ሄዳ ደግሞ ከዛ እዛ ሆስፒታል ውስጥ ወይንም የምታውቁ ጓደኛ ወይንም ዶክተር አላትና እዛም ደግሞ የውሸት ውጤት አጽፋ ታመጣለች እና እንዳታምኗት፣ ይሄ ነገር እንዳታምኗት ስል ነሆሜ። ከዛ ክራይ ደግሞ እኔ ጓደኛ አለኝ እዛ ሆስፒታል የሚሰራ ጓደኛ ስላለ እኔ እዛ ወስድሻለሁ እያላት እሷ ደግሞ አይሆንም አለች። ምክንያቱም ይሄ ነገር እውነት አይደለም ውሸት ስለሆነ ፈራች። በቃ ድርቅ ስትል አሁንም ማመን አልቻልሽም፣ ይሄ ነገር እኮ ውሸት ነው፣ እንዴት ነው ማመን ያልቻልሽ? እንዴት ነው ድርቅ ያልሽ? በውሸት ነገር ክራይን እየጠመድሽ ነበር፣ ለምንድን ነው ብላ ሶሲ ማናት ጽናት ተቆጣች እና በቃ እውነቱን አወጣች። ሶሲ በስተመጨረሻ አዎ ልጁ ያንተ አይደለም፣ እኔ እዛ ሀገር ያስረገዘኝ ሰውዬ አልፈልግሽም፣ ላይሽ አልፈልግሽም ስለኝ እዛ ሀገር ደግሞ አላባት መውለድ ስለማይቻል እኔ ወደ ሀገሬ መጣ። ስመጣ ደግሞ በቃ አላንተ ማንም ስለሌለኝ እሱ ይሄን ነገር ይቀበለኛል ወይ ደግሞ የልጄን አባት ይሆናል ማድረግ አለብኝ ብዬ ወሰንኩ። እና እናቴ ደግሞ አላባት የተወለደ ልጅ ከሰማች በጣም ትጎዳብኛለች። ለዛ ነው ያደረግኩት። እኔ ላይ የደረሰ ነገር በጣም ያሳዝናል እና አትፍረዱ። ጽናት አትፍረጂ፣ አንቺም ሴት ነሽ እና ነገ የሚደርስብሽ ነገር አታቂም አለች። እና በቃ እኔ እንኳን በሰላም ነው የወጣሁት። አንቺ እኮ ማንም ሰው እኔ ላይ እንዲጫወት ትዕዛዝ አስተላልፈሽው ነበረ። ግን ደግሞ የኔ ጸሎት እና ፈጣሪ የጠበቀኝ ነው። ዛሬ በሰላም ምንም ሳሎን ወጥቼ መጣው። አንቺ ደግሞ በጣም መጥፎ ሰው ነሽ ብላ መለሰችው ማለት ነው ጽናት። በጣም የሚገርም ነገር ነው። እና በቃ አሁኑኑ ከቤቴ ውጪ ነው ያላት። ከቤቷ አስወጣት ማለት ነው። ሶሲ ከክራይ ቤት ወጥታ ወደ ሀገሯ ተመልሳለች። ጽናትና ክራይ ደግሞ ፍቅር ጀምሯል ማለት ነው። የሚገርም ነገር አብረን እንሁን፣ አንድ ላይ እንሁን እያላት ነው። እሷ ደግሞ አልችልም፣ እኔ አንደኛ ሰራተኛ ነኝ፣ ሁለተኛ ደግሞ አንተ የኔ አሰሪ ነህ፣ እንደገና ሶስተኛ አንተ ፍቅረኛ አለህ፣ ስለዚህ እኔ ካንተ ጋራ ፍቅር መሆን አልችልም አለችውና ጽናት እኔ ግን አንቺ ይሄንን ያልሽው ነገር ሁሉ ትክክል አይደለም። እኔ ፍቅረኛ የለኝም። ቤቲ ከሆነ የቤቲና የኔ ነገር አልቋል አልቋል፣ ባለፈው ነግሬያታለሁ አለው አላት ማለት ነው። ግን ደግሞ ቤቲ ተመልሳ መጣች። ተመልሳ ስትመጣ ጽናት ደግሞ በጣም ተናደደች። ለምን ዋሽኸኝ? ባለፈው እኮ ቤቲ አብቅቷል፣ እኔና ቤቲ አብቅቷል ብልህ ነበር። እንዴት ተመልሳ መጣ? አንተ ካልጠራ እንዴት ነው የምትመጣ? አለችና ተናደደች። ደግሞ የአረብ ሀገር process ስለጀመረች በቃ ሄዳለሁ ስትል በጣም ተናደደ። ይሄ ቤት አለ አንቺ ቤት አይሆንም፣ እኔንም ትተሽ እንዴት ትሄጃለሽ ብሎ ተናደደ። እና በቃ መሄድ አለብኝ፣ ምክንያቱም እኔ አባቴንም ማሳከም አለብኝ፣ ህይወቴን መቀየር አለብኝ። እዚህ ሰርቼ ደግሞ ህይወትን መቀየር አልችልም እና ብላ ወደ ሐኪም ቤት ምርመራ ሄደች። ስትመረምር እርግዝ ሆና መጣች እና ክራይ በጥፊ መታች፣ አለቀሰች። እንዴት እንደዚህ ታደርገኛለህ? ህይወትን ሰባበርኩ። አሁን እኔ ምን ላድርግ? አሁን ይሄ ልጅ የተወለደ ልጅ እኔ ምን ላደርገው ነው አለች ጽናት። በጣም ዛሬ አልቅሳለች እና በጣም ከባድ ሁኔታ ውስጥ ነው ያለችው። ክራይም ደግሞ እኔ ይሄ ነገር መቀበል አልችልም፣ ምክንያቱም ለአባት ዝግጁ አይደለሁም። እንደገና ደግሞ በተፈጠረ በአንድ ስህተት ቀን እንዴት አርግዣለሁ ትላለች። ከረዥም በኋላ የእርግዝና ነገር እንዴት አመጣች? ይሄ መጣራት አለብኝ እያለ ነው። ግን ይወዳታል። ቢሆንም መቀበል አለበት ክራይ። ምክንያቱም እሱ ራሱ ነው አስገድዶ አብራህ እንድተኛ አደረገው እና ስለዚህ የእሱ ጥፋት ስለሆነ መቀበል አለበት። አንደኛ ጽናትን ይወዳታል። በቃ እንደዛ ነው ውዶቼ፣ ደህና ሁኑ። አመሰግናለሁ።